ሰላም ሰላም ተመልካቾቻችን፣ ዘመንና ቀለማችንን ጀምረናል። ሰዓቱን ጊዜውን ጠብቆ በሳምንቱ ከተፍ ብሏል።
እንዴት ነህ?
ሰላም ነው?
ሰላም ነው።
አለን አለን።
አንተ መጀመሪያችንን እኮ ረስቼው ነበር እዚህ ቁጭ ብዬ።
እንዴ አንተማ ሌላ ሀሳብ ውስጥ ነህ።
እንዴት ናችሁ ተመልካቾቻችን? ሳምንት ሰዓት ደቂቃችንን ጠብቀን ዘመንና ቀለም የእናንተው የራሳችሁ የሆነውን ፕሮግራም ይዘንላችሁ ከተፍ ብለናል። ተጀምሯል ተጀምሯል።
ሰላም ነው ሳምንቱ እንዴት ነበረ?
አለን ደህና። እንዴት ነህ? ሳምንቱ ይኸው እንደምታየው በፈገግታ ላይ ፈገግታ ጨምሬ ነው የመጣሁት።
አዎ አንተማ hard worker ስለሆንክ በርታልን እንላለን።
ዛሬ ስለምንድን ነው የሚወራው?
ዛሬ በዚህ ሳምንት እንግዲህ ለወጣቶች ወይም ለዘመንና ቀለም ተከታታዮች ይዘን የመጣ ነው ፈተና ወቅት ነው። ጊዜው ይታወቃል። በተለይ ሰኔ እንደመጣ የፈተና ወቅት እንደሆነ ይታወቃል።
በትክክል ባለፈው ሳምንት እንግዲህ ሰኔ እየመጣ ነው እትትት እያለን ብርድ ብርድ የሚል ፕሮግራም ይዘን እንመጣለን ብለን ነበር። አሁን ግን ፈተና የመሰናዶም የስምንተኛ ክፍልም የስድስተኛ ክፍልም ተፈታኞች እየተፈተኑ ይገኛሉ። ስለዚህ ስለ ፈተና ከፈተና ጋር በተያያዘ ምን አይነት ዝግጅቶች ያስፈልጋሉ የሚለውን እናወራለን። እንዴት ነበር የምትዘጋጀው አንተ?
እኔማ ያው ከመስከረም ጀምሮ ነው ዝግጅት የሚጀምረው by the way፣ እና ዝግጅት ሲባል
Genius genius።
ከመስከረም ጀምሮ ነው በየጊዜው ራስን update እያደረግ እየተዘጋጀ የምትሄደው ነው። ትምህርት ማለት እንግዲህ አያልቅም፣ አመት ሙሉ የምትማርበት ስለሆነ የመጨረሻው ውጤት ግን ምዘና ላይ ነው የሚታወቀው።
በትክክል አዎ።
ለዛ ነው።
ከመስከረም ጀምሮ እንግዲህ academics ኡን ወይም የትምህርት የቀለም ትምህርቱን እንዘጋጃለን። ግን ዛሬ እኛ በዋነኝነት የምናወራው በስነ ልቦና እንዴት ዝግጁ መሆን ይኖርባቸዋል፣ የ12ኛ ክፍልም ሌሎችም ተፈታኞች በስነ ልቦና እንዴት ዝግጁ ይሁኑ የሚለውን ልንቃኝ ከተፍ ብለናል።
አዎ ከአካዳሚ አልፎ አልፎ ያጋጥማል፣ እንደ ማንኛውም ተማሪ ያጋጥማል ብዬ ነው ተስፋ ማድረገው።
ትፈራ ነበር? አዎ። እኔ ፈተና በመጣ ቁጥር ነው የምፈራ የነበረው። ግን ልክ ከፈተና ስወጣ ሙሉ በሙሉ ትቼው ነው መሰለኝ የምወጣው። እዛው መፈተኛ ክፍል ውስጥ ምንም ትዝ አይለኝም።
እንደው ማስታውሰው አንድ አጋጣሚ ነበረኝ ዩኒቨርሲቲ ያለው ከዛ በፊት በነበረውና ዩኒቨርሲቲ ከገባው በኋላ ፈተና ወቅት የነበረኝ ሁኔታ የተለየ ነበረ። እንደው ትዝ ስላለኝ ነው። ዩኒቨርሲቲ ውስጥ እያለሁ ፈተና ሲደርስ ልክ ፈተና ሲቀርብ ራሴን አረጋጋለሁ። ከዛ በፊት ግን high school ላይ ያለው በጣም እየፈራው የገባሁበት የፈተና አጋጣሚዎች ነበሩና ተማሪዎች psychologically በተለይ ከ academics ኡ ባሻገር እንዴት ነው ራሳቸውን በስነ ልቦናው ረገድ ተዘጋጅተው ለፈተና መቀመጥ የሚችሉት? በተለይ
አዎ እንግዲህ ትውስታችሁን እናንተም አውሩት፣ እኔም በኋላ ደግሞ ምን ይሰማኝ እንደነበር አወራለሁ። እንደ መጀመሪያ ዝግጅት እያሱ ያዘጋጀው አንድ ጥንቅር አለ። እሱን ተከታትለን እንመለሳለን። ከዛ በኋላ ደግሞ ሌሎች ስለ ፈተና መወራት የሚኖርባቸውን ነገሮች እያወራን እየተጨዋወትን እንቀጥላለን። ዘመንና ቀለም ላይ ናችሁ።
በትምህርት ስርዓት ውስጥ ምዘና በጣም አስፈላጊ ነው። ምክንያቱም የሚታይና ተጨባጭ ማስረጃዎችን ይሰጣል፣ የተማሪን እድገት ይወስናል፣ እንዲሁም የስርዓተ ትምህርቱን ግንዛቤ ያሳያል። ምዘና ለተማሪ ራስን ለማብቃትና በራስ መመራት እንዲሁም እድሜ ልክ አስፈላጊ ክህሎቶችን ለማዳበር መሰረት ይሆናል። ዘመናዊ የትምህርት ሁኔታ ውስጥ የግለሰብና የህብረተሰብ እድገት በአብዛኛው የሚመራው በቴክኖሎጂ እድገቶች ነው። ይህም ለተሻለ ትምህርት ተደራሽነት ተለዋዋጭ ዘዴዎችን በመጠቀም የትምህርት ግንባታና የግምገማ ዘዴዎችን በማሳለጥ ረገድ ሚናው ቀላል አይደለም። ከቅርብ ጊዜ ወዲህ በቴክኖሎጂ የተደገፉ ትምህርት አሰጣጦች፣ ምናባዊ የማስተማሪያ ዘዴዎችና እንደ ማስተማሪያ መሳሪያዎች ጨምሮ በርካታ የቴክኖሎጂ እድገቶችን አካቷል። በበይነ መረብ ላይ የተመሰረተ የትምህርት ስርዓት መተግበር የተማሪ ለተማሪ ትስስርን በመፍጠር በተለይ በከፍተኛ የትምህርት መርሃ ግብሮች ላይ መበረታቻን አግኝቷል። የትምህርት ምዘና ስርዓት ሲነሳ ፈተናና በፈተና ወቅት ውስጥ የሚኖሩ የተማሪዎች ዝግጁነት የማይነጣጠሉ ጉዳዮች ናቸው። የተማሪዎች የስነ ልቦናዊ ዝግጁነት በተለያዩ ምክንያቶች በፈተና ውጤት ላይ ከፍተኛ ተጽዕኖ ሊያሳድሩ ይችላሉ። የስነ ልቦና ዝግጁነት የተማሪውን የጭንቀት ደረጃን፣ በራስ የመተማመንና የትኩረት ደረጃን ጨምሮ ወደ ፈተና የሚያመራውን የአእምሮ ዝግጁነትን ያጠቃልላል። በተለይ በፈተና ወቅት የሚኖር ውጥረትና ጭንቀት የማስታወስ ችሎታን፣ ችግር ፈቺ ብቃትንና የእውቀት ስራ ላይ አሉታዊ ተጽዕኖ ሊያሳድር ይችላል። ይህ ብቻም ሳይሆን የተማሪው በራስ መተማመን በአፈጻጸም ላይ ተጽዕኖ ያሳድራል። ለዚህም ማሳያ የሚሆነው በእውቀታቸውና በዝግጅታቸው የሚተማመኑ ተማሪዎች በአዎንታዊ አስተሳሰብ ወደ ፈተና የመቅረብ ዕድላቸው ሰፊ መሆኑን በዘርፉ ላይ የተሰማሩ ይመክራሉ። የስነ ልቦና ዝግጁነት ተማሪው በፈተና ወቅት የማተኮር ችሎታ ላይ እንቅፋት ስለሚሆን ትኩረት ሊሰጠው እንደሚገባም ሲነሳ እናያለን። በአእምሮ የተዘጋጁ ተማሪዎች በስራ ላይ ይቆያሉ፣ ጊዜን በብቃት ያስተዳድራሉ እና አፈጻጸማቸውን ሊያደናቅፉ ከሚችሉ ትኩረትን ከሚከፋፍሉ ነገሮችም ራሳቸውን ይገድባሉ። ሌላው ሊነሳ የሚገባ ደግሞ ተነሳሽነት ሲሆን ተማሪው ዝግጅትና ለመለማመድ የሚያደርገው ጥረት ለመወሰን ቁልፍ ሚና ይጫወታል። እነዚህ ሁሉ ተደምረው በተማሪዎች አፈጻጸማቸው ላይ ተጽዕኖ ያደርጋሉ። ተመዝነው ጥሩ ውጤት እንዲኖራቸው የአእምሮ ዝግጁነትና መነሳሳት አስፈላጊ ናቸው። የትምህርት ምዘና ሲነሳ ሌላኛው ሊዘነጋ የማይገባ ጉዳይ የቴክኖሎጂ እድገትና ለውጥ ነው። መለስ ብለን ስናይ በተለምዶ ለበርካታ ዘመናት በወረቀት ላይ የተመሰረተ ፈተና አሰጣጥ በዓለም አቀፍ ደረጃ በትምህርት ተቋማት ላይ ጥቅም ላይ የሚውል ዋነኛ የምዘና ዘዴ ነበር። ሆኖም በቴክኖሎጂው ፈጣን እድገት የመስመር ላይ የሙከራ መድረኮች እንደ አማራጭ ብቅ አሉ። የመስመር ላይ ፈተና ወይም ግምገማ ተማሪዎች ፈተናዎችን በኤሌክትሮኒክስ መንገድ እንዲያጠናቅቁ የሚያስችል በኢንተርኔት ላይ በተመሰረቱ መድረኮች አማካኝነት የምዘና ተግባራትን ማስተዳደርን ያመላክታል። የኦንላይን ምዘና ለውጥ የዲጂታል አቀራረብ ጥቅሞችና ጉዳቶች ከተለመደው ወረቀት ላይ ከተመሰረተው ባህላዊ ጋር በሚመለከት በተማሪዎች፣ በአስተማሪዎች፣ በትምህርት አስተዳዳሪዎችና በተመራማሪዎች መካከል ክርክር እንዲፈጠር አድርጓል። በዘመናዊው የትምህርት ስርዓት ውስጥ የኢንፎርሜሽን ቴክኖሎጂ ውህደት አካል የሆነው ኮምፒውተር ስራ ላይ ከዋለ ወዲህ ኢ-ትምህርት ወይም የበይነ ትምህርት በስፋት በተለያዩ አካባቢዎች ተግባር ላይ እየዋለ ይገኛል። በዚህም ኢንተርኔት ትምህርትን ብቻ ሳይሆን ተማሪዎችን የመመዘን ስርዓት ለመተግበር ስራ ላይ በመዋል በመደበኛ ሆነ በርቀት የትምህርት ተቋማት ውስጥ ትኩረት እያገኘ መጥቷል። ከሰሃራ በታች ባሉ የአፍሪካ ሀገራትም በዓለም ዙሪያ እንዳሉ እንደ ሌሎች ዩኒቨርሲቲዎች በመስመር ላይ የፈተና ዘዴ የወረቀት ምትክ ወይም ማሟያ አድርገው እየተቀበሉ ነበር። በተለይም በኮቪድ-19 ወረርሽኝ ወቅት እናም በኋላ ላይ በስፋት ስራ ላይ ውሏል። በወቅቱም በተጠናው አንድ ጥናት መሰረት አብዛኛው ተማሪዎች በመስመር ላይ ፈተናን በተመደበው ጊዜ ገደብ ውስጥ ያጠናቀቁ ሲሆን ቀሪዎች ግን ጨርሶ ያላጠናቀቁ ወይም ኋላ ላይ ለመጨረስ እንደተደረጉ ነበረ ጥናቱ የሚያሳየው። እነዚህ ክስተቶች የፈተና ሂደቶችን አዛብተዋል። ይህም ቴክኖሎጂን የመቀበልና የአጠቃቀም ሂደቶች በአብዛኛው የሚለካው በተጠቃሚዎች የቴክኖሎጂ ግንዛቤ ደረጃ ልክ እንደሆነ ያሳያል። ስለዚህ የተማሪዎችን የፈተና ዘዴዎች እና ስልቶችን መቀበል የሚያመቻቹ ወይም የሚያቃልሉ ሁኔታዎችን በተመለከተ ያላቸውን አመለካከት መረዳት ተገቢ ይሆናል። የመስመር ላይ የፈተና ስርዓት በዓለም አቀፍ ደረጃ በዋናነት የበለጸገው በቴክኖሎጂ እድገት የበይነ መረብ ግንኙነቶችን በመጨመርና የርቀት ትምህርት አስፈላጊነት እያየለ በመምጣቱ ነው። የመስመር ላይ የፈተና ስርዓቶችን ወደ ተለያዩ ሀገራት ለማስፋፋት አስተዋጽኦ ያደረጉ አንዳንድ ቁልፍ ነገሮች እነሆ። የላቁ የኦንላይን መድረኮች መምጣት ለትምህርት ተቋማት ግንኙነትና የመስመር ላይ ግምገማ ዘዴዎችን ቀላል አድርገውላቸዋል። በዓለም አቀፍ ደረጃ የኢንተርኔት ተደራሽነት መጨመር ከተለያዩ ሀገራት የተውጣጡ ግለሰቦች ያለ ትልቅ የመሰረተ ልማት ማነቆዎች በኦንላይን ላይ ፈተና እንዲሳተፉ አስችሏቸዋል። ይህም ሌላኛው በዓለም ላይ የተሰማሩ የስርዓቱ መስፋፋት እንደ ምክንያትነት የሚነሱ ጉዳዮች ናቸው። የመስመር ላይ ፈተናዎች ምቾትና ተለዋዋጭነትን ይሰጣሉ። በተወሰነ ቦታ ላይ የአካል መገኘትን ያስወግዳሉ። የመስመር ላይ የፈተና ስርዓቶችን መተግበር በሎጂስቲክ፣ በወረቀት አጠቃቀምና በአስተዳደር ወጪ ቁጠባን ያረጋግጣል። እንዲሁም ተቋማት ከጂኦግራፊካዊ ድንበራቸው ባለፈ ብዙ ተመልካቾችን ተደራሽ እንዲያደርጉ ዓለም አቀፍ ትብብርንና የእውቀት ልውውጥ እንዲያደርጉም ያስችላቸዋል። ደህንነታቸው የተጠበቀ የመስመር ላይ የፈተና መድረኮች በማረጋገጥ ከማጭበርበርና ከስርቆት ጋር የተያያዙ ስጋቶችን በመቅረፍ አስተማማኝ የግምገማ ዘዴዎች እንዲኖሩ አድርጓል። ለማጠቃለል ያህል የተማሪዎች የስነ ልቦና ዝግጁነት በራስ የመተማመን ደረጃዎችን ከፍ በማድረግ ትኩረትንና ተነሳሽነትን በማምጣት በምዘና ወቅትም ውጤቶችን በእጅጉ እንዲጨምር ያደርጋል። ስለዚህም ተማሪዎች ጭንቀታቸውን በመቆጣጠር በችሎታቸው ላይ መተማመንን በማዳበር በፈተና ወቅት ትኩረት እንዲሰጡና የአቅማቸውን በተሻለ መልኩ ለማከናወን እንዲነቃቁ አስፈላጊ ነው። ይህም ዘመኑ ባመጣው የመስመር ላይ የፈተና ስርዓቶችና እድገት ምክንያቶች የሚኖር የውጤት ማሽቆልቆል እንዳይኖር ጥንቃቄና በቂ የአጠቃቀም ችሎታን ማሳደግ ይጠበቃል። በዚህም የዲጂታል ምዘና ዘዴዎችን መቀበልንና ማስፋፋትን በጋራ ልናበረታታ ይገባል።
አለን አለን እንግዲህ ዘመንና ቀለም ላይ ናችሁ። ዛሬ ስለ ፈተና በተለይም ከፈተና ጋር ተያይዞ የሚመጣን የስነ ልቦና ጉዳይ እያነሳን እየተጨዋወትን እንገኛለን።
እንዴት ነው ግን እችላለሁ፣ ፈተናን እወጣለሁ፣ አልፋለሁ፣ እንደው ጥሩ ውጤት አመጣለሁ ብለህ ራስን አጽናንተህ ታውቃለህ?
የሚገርምህ ምን መሰለህ፣ እንግዲህ እንደምታውቀው የቀለም ትምህርቱን ከመማር ባለፈ ብዙ ጊዜ የሚያበረታታን ነገር የለም። እውነቱን ለመናገር አይደለ በስነ ልቦና ዝግጁ የማድረጉ ነገር ብዙም አይታይም። ትኩረት የሚደረገው በዋነኝነት የቀለም ትምህርቱና ትምህርት ነው። እዚህ እንግዲህ በፊት ስንማርም ወረዳ ላይ የ public library ወይም የህዝብ library የሚባሉ ነበሩ። ገና እዛ ግቢ ውስጥ ስትረግጥ ነው ጭንቀቱ የሚጀምር። ለምን ከ library ው ጀምሮ ሙሉ ግቢውን ተማሪው ውርር አድርጎት የሆነ በቃ የተወረረ ከተማ ከባድ ነው ይመስለው እና ገና እዛ ስገባ ከነዚህ መሀል አሁን እውነት አልፋለሁ ምናምን የሚለው ነገር አእምሮ ላይ ጥያቄ ይመጣብሃል።
እንደው በጣም ትዝ የሚለኝ ምን መሰለህ፣ ተማሪዎች ያንንም ይሄንንም handout ያነባሉ። የትኛውን ላንብብ፣ የትኛው ይመጣል፣ የትኛው ፈተና ላይ ይመጣል፣ ይሄ academics ላይ ያለው ነገር cover አላደረኩም ምናምን የሚሉ ነገሮች አሉና በጣም tension ውስጥ ይገቡና ተማሪዎች።
አዎ ያ ሁሉ ግን የሚመጣው መምህራን፣ በዙሪያችን ያሉ ሰዎች የሆነ ትኩረት ሰጥተውን አይ እንደዚህ እኮ ማለት እንደዚህ እንደዚህ ነው፣ ይሄ እኮ ቢደረግ ይሄ ነው ምናምን ቢሉ ኖሮ እዛ ሁሉ ጭንቀት ውስጥ አትገባም።
አዎ አዎ፣
ትዘጋጃለህ፣ የተዘጋጀውን ያክል ትሰራለህ፣ በቃ አለቀ።
ያ ብቻ አይደለም፣ እንደው ቤተሰብም እኮ አንተ ትችላለህ እንደ ይህንን ፈተና እኮ አንተ በቀላሉ ታልፋለህ የሚል እንደዚህ ስነ ልቦናዊ ግንባታ ነገር ቢሰጥ ያንን ይዘህ ትገባለህ ፈተና ላይ።
ወዴት እንቀጥል? አሁን ደግሞ ምንድን ነው ያለን?
አሁን በዚህ ጉዳይ ላይ በጣም ሰፊ ዳሰሳ ለማድረግ አንድ ባለሙያ ወይም ትምህርት ቤት ዳይሬክተር አንተ ቆይታ ያደረግከው አለ። እሱም ፕሮግራም እንደው ተመልካቾቻችን ቆም ብሎ ራሳቸውንም እንዲያዩ የሚያደርግ ፕሮግራም እና እሱን ተከታትለን ብንመለስ።
በትክክል ርዕሰ መምህር ናቸው፣ የትምህርት ቤት መምህርትም ናቸው። ከእሳቸው ጋር ጥሩ ቆይታ አድርጌያለሁ። ስለ ተማሪዎችን በቅርበት የሚያውቁት መምህራን አይደሉም።
አዎ።
ስለዚህ ቆይታ አድርገናል። እሱን ተከታትለን ደግሞ ተመልሰን እንመጣለን። ዘመንና ቀለም ላይ ናችሁ። በዘመንና ቀለም እንግዲህ አሁን ሰኔ ወር ላይ ነው ያለነው። ሰኔ ደግሞ የፈተና ተማሪዎች በተለይም የመሰናዶ ተማሪዎች የከፍተኛ ትምህርት መግቢያ ፈተና የሚፈተኑበት ወቅት ነው። እሱን በማስመልከት ዛሬ ተማሪዎች ከአካዳሚክሱ ወይም ደግሞ ከቀለም ትምህርቱ ባለፈ በስነ ልቦና ረገድ እንዴት ሊዘጋጁ ይገባቸዋል በሚለው ላይ እያወራን እንገኛለን። እንግዳ ይዤ ተገኝቻለሁ። እንተዋወቅ።
እሺ፣ ስሜ መሳይ ደምሴ ይባላል። የአስቴር ቤተ ፍቅር አንደኛ ደረጃ ትምህርት ቤት ዳይሬክተር ነኝ።
ከመምህር ጋር ነው የተገኘሁት ዛሬ። እንግዲህ ከመምህር ጋር ሲገኝ የመጀመሪያው ጥያቄ ሊሆን የሚችለው ምዘና በራሱ ምንድን ነው? ፈተና ወይም ምዘና የምንለው ነገር ምንድን ነው? ከዚህ እንጀምር።
ምዘና የምንለው ተማሪዎች በነበራቸው የአንድ ዓመት ቆይታ ውስጥ ምን ያህሉን አውቀዋል የሚል ነው ልንመዝናቸው የምንችለው። ምን ያህል አውቀዋል፣ ለቀጣዩ ዓመትስ ምን ያህል ዝግጁ ሆነዋል፣ ለሚቀጥለው የክፍል ደረጃቸው ምን ያህል ተዘጋጅተዋል፣ ምን ያህል ብቁ ሆነዋል የሚለውን ለመገመት ወይም ጀጅ ለማድረግ ነው ተማሪዎች የሚመዘኑት። ስለዚህ ምዘና ማለት ምን ያህል አውቀዋል፣ ምን ያህሉ ደግሞ miss አድርገዋል፣ እዛ ላይ ደግሞ የተጨማሪ የሚጨመሩ continuous assessment ኦችን ለመስጠት መንገዶችን የምንፈጥርበት ነው ምዘና የምንለው።
ስለዚህ ተከታታይና ደግሞ መጨረሻ ላይ የሚፈተኑት ይኖራል ማለት ነው። እሷን ነገር
Formative እና summative የምንላቸው continuous assessment ኦች አሉ። Formative የምንላቸው እነዚህ mid exam ላይ፣ final ላይ test ኦች የምንሰጣቸው ሲሆን summative continuous assessment ኦች ደግሞ እነዚህ እለት ተዕለት ተማሪዎች ምን ያህል እውቀታቸውን develop እያደረጉት ነው የሚለውን የምንገመግምበት ተከታታይ ምዘናዎች ናቸው። እነዛ ተከታታይ ምዘናዎች መምህሩ ክፍል ውስጥ በተለያዩ መንገዶች ሊጠይቅ ይችላል። Quiz ሊጠይቃቸው ይችላል። ወይም ደግሞ በ group ተማሪዎችን ቡድን ሰርቶ የተለያዩ መንገዶችን በመጠቀም ሊገመግማቸው ይችላል።
በጣም አሪፍ። እንግዲህ መምህርት፣ ያው መምህር አንቱ ይባላል፣ አንቱ ልበል አንቺ?
አንቺ በለኝ እንግዲህ።
መጀመሪያ ማስፈቀድ ሲችል። እሺ፣ እንግዲህ ፈተና ወይም ምዘና ይሄ ነው ካልን አገር አቀፍ ምዘና ላይ፣ ሀገር አቀፍ ፈተናዎች ላይ የሚቀርቡ ተማሪዎች ዝግጁነታቸው ምን ያህል መሆን አለበት? እንዴት ነው መዘጋጀት ያለባቸው?
እሺ፣ በመጀመሪያ ራሳቸውን ተማሪዎች አምነው መቀበል። እንዴት ነው አምነው የሚቀበሉት? ያላቸውን አቅም፣ ምን ያህል አቅም አለኝ፣ ይህንን ፈተና ለመስራት ምን ያህል ዝግጅት አድርጌያለሁ፣ አቅሜስ ምን ያህል ነው ብለው ማየት ያስፈልጋል። አቅማቸውን ካወቁ በኋላ ደግሞ ፕሮግራም schedule ማውጣት አለባቸው። ፕሮግራም አውጥተው በዛ ፕሮግራም መሰረት ለመስራት ለራሳቸው ጊዜ መስጠት፣ በሰጡት ጊዜ ልክ እረፍት እየጨመሩበት ፈተናቸውን በተገቢ ሁኔታ ለመስራት ራሳቸውን ማዘጋጀት አለባቸው። ይህ ስንል እነሱ ጋር ብቻ ሳይሆን ወላጆች ጋር ያለው አካባቢያቸው ላይ environment ኡ፣ መምህራን ጋር ያሉ ተጨማሪ እንትኖች እገዛዎች ሊኖሩ ይገባል። በዋነኝነት ግን ሀሳባችን ተማሪዎቻችን ላይ ስለሆነ ተማሪዎች ራሳቸውን በበቂ ሁኔታ ዝግጅት ለማድረግ አቅማቸውን አውቀው ከዛ አቅም በመነሳት የጎደለውን ነገር ለመሙላት መጀመር፣ እንቅስቃሴዎች ማድረግ እንጂ የሌላውን ወይም የጓደኞቻቸውን አቅም ማየት አይደለም የሚገባው። የኔ አቅም ምን ያህል ነው፣ በዛ አቅሜ ልክ መንቀሳቀስ አለብኝ፣ መስራት አለብኝ፣ ሙከራዎችን test ማድረግ አለብኝ የሚለው ላይ ትኩረት ማድረግ ይኖርባቸዋል።
አዎ በትክክል። እንግዲህ አሁን ከባቢ ብለናል። Environment ወይም ከባቢው በአጠቃላይ የሚያደርገው እገዛ አለ። ተማሪዎቹ ይሄንን ማድረግ አለባቸው። አሁን እርስዎ እንዳነሱት እንግዲህ ከባቢውስ ምን ያደርግ?
አካባቢያቸው ስንል እንግዲህ የሚገኙት መምህራን ናቸው፣ ወላጆች ናቸው፣ በማህበረሰቡ ዘንድ ያሉ የራሳቸው የሚያቻ ጓደኛ ሁኔታዎች ሊሆኑ ይችላሉ። ተማሪዎች በዛ ውስጥ ምን ማድረግ አለባቸው ስንል ወይም ደግሞ አካባቢው ምን ማድረግ አለበት ስንል ወላጆች እንደ ወላጅ ለልጆቻቸው የሚያስፈልገውን መሰረታዊ ነገር ፈተና በሚቀርብ ሰዓት በስነ ልቦና ማዘጋጀት ልጆችን ያስፈልጋል። ትችላለህ ማለትን፣ የሚመጣው ፈተና አንተ የተማርከው ነው፣ በጣም ቀላል ፈተና ነው እያሉ ልጆችን በስነ ልቦና ማዘጋጀት ያስፈልጋል። መምህራንም በቂ ክትትል እያደረጉ ልጆች ወይም ተማሪዎች የሚውሉበትን ቦታ እያጠኑ እየተከታተሉ ምን ያስፈልጋቸዋል፣ ልጆቹ የትኛው ጋር ነው ክፍተታቸው የሚለውን በትኩረት መስራት ያስፈልጋል። ማህበሩ እኛ እንደሚታወቀው ኢትዮጵያውያን ከማህበረሰብ ጋር ነው ኑሯችን። ስለዚህ ማህበረሰቡ ውስጥ እኛ ሚኒስትሪ ተፈታኝ በነበረን ጊዜ፣ ማትሪክ ተፈታኝ በነበረን ጊዜ በጣም ማህበረሰቡ ያበረታታናል። የሚኒስትሪ ተፈታኝ ነሽ፣ በጣም ጎበዝ፣ በርቺ፣ እንደዚህ አድርጊ የሚሉት ነገሮች አሉ። ማትሪክም ስንፈተን እንደዛው በቃ የተለየ ነገር ከፊታችን እንዳለ ምልክት ይሰጡናል። ያ ደግሞ እኛ ኃላፊነት እንዲሰማን ያደርገናል። ስለዚህ ማህበረሰቡ ተማሪዎቹን ተፈታኞችን appreciate ማድረግ፣ ትኩረት መስጠት፣ የሚውሉባቸውን ነገሮች ከነበረው ጊዜ specially በተሻለ መልኩ ትኩረት እንዲያደርጉ ማድረግ ይጠበቅበታል።
እንደውም እዚህ ጋር ወደ ቀጣይ ጥያቄ ከማለፌ በፊት እንደውም እንዴት ነበር ትዘጋጁ የነበረው የሚለውን ባነሳ ደስ ይለኛል። እንዴት ነበር በእናንተ ጊዜ ማትሪክም የ12ኛ ክፍል መልቀቂያ ፈተናም ሲወሰድ እንዴት ነበር ዝግጁነታችሁ? በምን መልኩ ነው የምትዘጋጁት? እናስታውስ ወደኋላ።
እሺ፣ እንግዲህ አሁን ያለውን ጊዜ ብዙ የተወሰነ እኔ ካሁን ካሉት ጊዜ ትንሽ ወደኋላ እንትን ስለምል ብናስታውስ ዝግጅት የምናደርገው አስቀድመን ነው።
እሺ።
መስከረም ከመጥባቱ በፊት የነበረውን ክረምቶች የማትሪክም ተፈታኝ ሆነንም ሚኒስትሪ ተፈታኝም ሆነን አስቀድመን በበቂ ሁኔታ ዝግጅት እናደርጋለን። የሚመጣውን አመት ትምህርት summer ላይ ጨርሰን ቀጣይ ከመምህሩ ጋር የምናደርገው ምንድነው? ክለሳ ነው ትምህርቱን የምናደርገው ማለት ነው። መምህሩ ሲያስተምረን እኛ summer ላይ ስናጠና የነበረውን ከጓደኞቻችን ጋር እንከልሰው ነበር። ያ ለምን ይጠቅመናል?
መምህሩ የሚያስተምረን ላይ እኛ miss ያደረግነውን እንድናስታውሰው ያደርገናል። ሁለት ደግሞ ትምህርቱን በተሻለ መልኩ ያጠናክርልናል መምህሩ በሚያስተምር ሰዓት። ስለዚህ እነዛ ጊዜያቶች ከ social media ዎችም ብዙም እንዳሁኑ ጊዜ ስላልነበረ ትኩረታችንን ሁሉ library ውስጥ በመግባት፣ ቤታችን ውስጥ ባለ ሁኔታዎች አመቻችተን environment ኡን የማንበብ እድሎች በጣም ነበሩን። እንግዲህ የአሁኑ ጊዜ ላይ ስናነጻጽር የተለየ ነው የሚሆነው። ወደዛ ቀጣይ ጥያቄ ከሄደን እንግዲህ የምናነሳው ነው የሚሆነው እሱ።
በደንብ አዎ። እንግዲህ የማህበራዊ ድረገጾች፣ የማህበራዊ ሚዲያዎች አለመስፋፋት ጠቅሟቸዋል ማለት እንችላለን ማለት ነው። ሌላው አሁን ጥያቄ ሊሆን የሚችለው ምንድን ነው? እነዚህ አሁን academics ኡ ላይ፣ ጽሁፉ ላይ፣ ትምህርቱ ላይ ተዘጋጁ በትክክል፣ ግን እኛ ሀገር ከ academics ኡ ባለፈ በስነ ልቦናው ረገድ ተማሪዎችን የማዘጋጀቱ ነገር ምን ያህል ተሰርቶበታል? በስነ ልቦና ዝግጁ እንዲሆኑ፣ አእምሯዊ አቅማቸው የዳበረ እንዲሆን ምን ያህል ተሰርቶበታል?
እኛ ሀገር ላይ እንግዲህ ስንሄድ በጣም ብዙ ጊዜ ያው ያለንን እውነታ አምነን ለመፍትሄ መዘጋጀቱ የተሻለ ስለሆነ ብዙ ጊዜ ስናነሳ እኛ ሀገር ያለው ሁኔታ ደካማ ነው ብለን ነው የምንነሳው። ግን ያለ ምንድን ነው፣ በድክመቱ እንዲቀጥል ሳይሆን ድክመቱን አይተን የተሻለ ስራ ለመስራት ነው። በተጨባጭም ሁኔታ የምናየው ደካማ ነው ልጆችን በስነ ልቦና የማዘጋጀት ሁኔታ። ምክንያቱም ልጆችን ጎበዝ፣ ቀጣይ የተሻለ ውጤት ታመጣለህ፣ ይሄ ለአንተ የመጨረሻ አይደለም የሚሉትን ነገር ከመናገር ባሻገር ወላጆችም መምህራንም አካባቢው ላይ ያለ በአጠቃላይ ተማሪው ደካማ ከሆነ ደካማ ነህ የሚል ነገር ነው የምንናገረው። ጎበዝ ከሆነ ደግሞ እዛ ልጅ ላይ ብቻ focus ነው የምናደርገው፣ እዛ ጎበዙ ተማሪ ላይ ብቻ።
ትኩረታችን የሚሆነው።
ሁሉም ተማሪ ወይም ሁሉም ልጅ የራሱ የሆነ ውስጣዊ ችሎታ አለው። ያንን ችሎታ የሚያወጣበት የተለያዩ መንገዶች አሉ። ስለዚህ እነዚህ academical የሆኑ የቀለም ትምህርት ብቻ አይደለም ያ ልጅ እጣ ፋንታው ሊሆን የሚችለው፣ ሌሎችም advantage ኦች አሉ ከቀለም ትምህርቱ ጋር ተያይዞ። ስለዚህ እዛ ጋር ያመጣ ውጤት ተማሪው በዛ ይበቃል ማለት አይደለም፣ በዛ ጋር ያበቃል ማለት አይደለም። ለልጁ ሌሎች እድሎች አሉት። ስለዚህ ልጆችን በሚያመጡት ውጤት የመጣውን ውጤት ወላጅም accept አድርጎ፣ መምህሩም accept አድርጎ፣ ተማሪው ራሱ መጀመሪያ ተቀብሎት ክፍተቴ የቱጋ ነው፣ የቱጋ ማስተካከል አለብኝ ብሎ ተማሪው እዛ ጋር ማስተካከል ያለበትን፣ መምህርም ያንን ልጅ በስነ ልቦና ይሄ ነገር የመጣው በዚህ በዚህ ነገሮች ነው እንጂ አንተ አቅቶክ አይደለም፣ አንተ እኮ ትችላለህ ወይ አንቺ እኮ ትችያለሽ። ወላጅም በዛ መልኩ አንተ እኮ እዚህ ጋር አይደለም የሚያበቃው ያንተ ውጤት፣ እዚህ ጋር ስህተት የመጣው በዚህ ምክንያት ነው። ስለዚህ ቀጣይ የምትፈተነውን በእርግጠኝነት 10 ከሆነ 10፣ 50ም ከሆነ ከ50፣ ከ100ም ከሆነ ከ100 የተሻለ ውጤት እንደምታመጣ እርግጠኛ ነኝ ብሎ ወላጅ ለልጁ ሞራል መሆን መስጠትም በጣም ያስፈልጋል። እሱ ጋር ያለው ቦታ ላይ ከተሰራ የተሻለ ውጤት ልጆች ማምጣት ይችላሉ። ስለዚህ እንዳጠቃላይ እኛ ሀገር ያለው ተማሪዎችን የማበረታታት ሁኔታ ከመጀመሪያው ልጆች ሲነሱ ጀምሮ ያለው ደካማ በመሆኑ ልጆች እያደጉ ሲመጡ በስነ ልቦና ጫና ውስጥ የመግባት ነገሮች ይፈጠራሉ።
አዎ፣ እንደውም አንዳንዴ እኛም የመጀመሪያ ትምህርት ላይ ያለን ምናምን የሆነ የሚገርሙኝ ነገሮች አሉ። ስንማር ትምህርት ብቻ ነው፣ ቀለም ብቻ ነው። ከ10 5 አመጣህ፣ ከ10 7 አመጣህ ነው እንጂ አሁን 12ኛ ክፍል ላሉ ተማሪዎች አጥኑ ከልሱ ከማለት ባለፈ ምን አይነት ዝግጁነቶች ያስፈልጋሉ? በስነ ልቦናው ረገድ አሁን ያልነው እንደ ውጤት ከመጣ በኋላ አይ ይሄ ውጤት ያንተ አይደለም፣ ይሄ ውጤት ነገ ሰርተህ የምታሻሽለው ነው የሚለው ነገር እንዳለ ነው። ግን ከፈተና በፊት እንዴት ነው ልናዘጋጃቸው የሚገባን? እንትኖች አሉ ወይ? እንደ መምህር ይሄን ይሄን ይሄንን አድርገን ብናዘጋጃቸው ስነ ልቦናቸው ለፈተና ዝግጁ ይሆናል የምትሉበት አለ?
ከቀለሙ ትምህርት መጀመሪያ ተማሪዎች መዘጋጀት ያለባቸው ይህንን ውጤት ሊያመጡ ከመቀመጣቸው በፊት ስነ ልቦና ዝግጅት ማድረግ ነው የሚያስፈልገው። ምክንያቱም በስነ ልቦና ካልተዘጋጁ ተማሪዎች የሚመጣው ውጤት በጣም ደካማ ነው የሚሆነው። በስነ ልቦና የተዘጋጀን አንድን ተማሪና በስነ ልቦና ያልተዘጋጀ ጎበዝ ተማሪ ብናስቀምጥ ውጤቱ የተሻለ ሊሆን የሚችለው በስነ ልቦናው ዝግጅት ያደረገን ተማሪ ነው። ስለዚህ መጀመሪያ መዘጋጀት ያለበት ስነ ልቦና ላይ ነው፣ ተማሪዎች ላይ መስራት ያለብን ማለት ነው። ስለዚህ ተማሪዎችን እንዴት ነው በስነ ልቦና ማዘጋጀት አለብን ብለን ስናስብ የመጀመሪያው ቅድም እንዳልኩት የይቻላል፣ እችላለሁ የሚል መንፈስ ተማሪው ለራሱ ራሱን ማሳመን መቻል አለበት። የመጀመሪያው ራሱ ነው መሆን ያለበት። ማንም ትችላለህ ቢለው ራሱ አልችልም ብሎ ራሱን ካሳመነ ሊችል አይችልም አንድ ተማሪ። ስለዚህ መጀመሪያ ራሱ እችላለሁ የሚል ሀሳብ አይምሮ ውስጥ ማስቀመጥ። ይቀጥላል ደግሞ አካባቢው ያለው ሰው ቅድም እንዳልኩት ትችላለህ የሚል፣ የምትፈተነው ወይም አሁን ከፊት ያለው ሚኒስትሪም ሆነ ማትሪክም ሆነ ሌሎች exam ኦችም ይሆኑ ካንተ አቅም በላይ ሊሆኑ በፍጹም አይችሉም ብሎ ልጁን confidence ላይ፣ የልጆች confidence ላይ በይበልጥ በደንብ environment መስራት የሚችል ከሆነ environment ኡ በእርግጠኝነት ተማሪዎች የተሻለ ውጤት ማምጣት ይችላሉ። ከፈተና በፊት መደረግ ያለባቸው ብዙ ነገር ዝግጅቶች አሉ። በተማሪው
እናንሳ።
ማንሳት የምንችል ከሆነ አሁን በተማሪው መደረግ ያለባቸው የተወሰኑትን ቅድም እንትን ብያቸዋለሁ፣ አንስቻቸዋለሁ። የራሱ ፕሮግራም schedule ማውጣት፣ በዛ ፕሮግራም መሰረት ብቻ መመራት፣ ካወጣው ፕሮግራም ውጪ አለመሆን፣ መደረግ ያለባቸውን ነገሮች በእያንዳንዱ ነገሮች ላይ ምክንያታዊ ሆኖ ማድረግ፣ እነዚህ ሌሎችም ደግሞ ለፈተና ዝግጁ የሚያደርጉ የአመጋገብም ሁኔታዎች ሊኖሩ ይችላሉ። ለምሳሌ ፈተና ላይ ከመቀመጡ በፊት የሚከብደውን አመጋገብ ተመግቦ ፈተና ላይ ቢቀመጥ ውጤት ማምጣት ስለማይችል አመጋገብንም ሊጨምር ይችላል። እነዛን ነገሮች በበቂ ሁኔታ ራሱን በማዘጋጀት በቂ ዝግጅት ማድረግ ይችላል ፈተናው ላይ ከመቀመጡ በፊት። ያው ወላጆችም እንዳልነው ልጆቻቸውን ከሌላ ጊዜ specially በተለየ መልኩ ነው ልጆቻቸውን መከታተል በዛ ወቅት ያለባቸው። ውሏቸው ምን ይመስላል፣ የእንቅልፍ ሁኔታቸውን፣ በቂ እንቅልፍ እረፍት እንዲያደርጉ የመከታተል ሁኔታዎች ላይ በደንብ ወላጆች ጥንቃቄ በማድረግ መከታተል ያስፈልጋል። መምህሩም ከማስተማር ባሻገር ልጆች ያሉበትን ሁኔታ እየገመገመ ግብዓት የሚሆኑ የስነ ልቦና ዝግጅቶች ላይ ትኩረት ማድረግ ይጠበቅበታል። አጠቃላይ ሁሉም የማህበረሰቡ አካል እነዚህ ተፈታኝ ተማሪዎች ላይ የስነ ልቦና ዝግጅት እንዲያደርጉ ማድረግ ይጠበቅበታል ብዬ አስባለሁ።
እንደው ግን መምህራን ናቸው እንግዲህ ተማሪዎችን በይበልጥ የሚያገኟቸው አብዛኛውን ሰዓት፣ እና የአሁን ተማሪዎች በተለይም ዘንድሮ ፈተና የሚፈተኑ የስድስተኛ፣ የስምንተኛ እና የ12ኛ ክፍል ፈተና የሚፈተኑ አሉ፣ እና ስታዩቸው እንዴት ነው ዝግጁነታቸው? እንደው በወፍ በረር መቃኘት ከቻልን አሁን ያሉ ተማሪዎች እንዴት ነው እየተዘጋጁ ያሉት? ወይስ ችላ ብለው ትተውታል? እሱን እንመልከት።
በተቻለ አቅም እንግዲህ እኛ ተማሪዎቻችንን የምናዘጋጀው መስከረም ለትምህርት ወደ ቀለሙ ትምህርት ከመግባታቸው በፊት በስነ ልቦና ማዘጋጀት እንጀምራለን። Psychologically ሚኒስትሪ የሚባለው exam ልጆቹን ትንሽ በቃ ተፈታኝ ነኝ የሚል መጨነቅ ውስጥ እንዳይከታቸው በጣም ጥንቃቄዎች እናደርጋለን። ለዛም ደግሞ አስቀድመን ከመስከረም ጀምሮ የራሱ የሆነ እነሱን በምክር አገልግሎት የሚሰጠን አካል ይቀመጣል። እነሱን ሁል ጊዜም እያገኘ ለፈተናው ዝግጁ እንዲሆኑ የሚያደርጉ መንገዶችን እንዲቀይሱ፣ በእቅዶችን እንዲያወጡ፣ በዛም መሰረት እየተመሩ መሆኑን የሚከታተል አካል እናስቀምጣለን። ያ ብቻ ሳይሆን ተማሪዎችስ የሚሰሩ ስራዎችን ተግባራዊ እያደረጉ ነው ወይ፣ በተግባር እየሰሩ ነው ወይ የሚሉትን ነገሮች እንከታተላለን። ከላይ ያሉ አካላቶች ይከታተላሉ። ውጤቶችን እንገመግማለን። ቅድም እንዳልነው continuous assessment ኦች አሉ። ምን ያህል ልጆቹ በዛ ዝግጁ ናቸው የሚለውን continuous assessment እየሰራን ክፍተት ያለበት ላይ tutor ኦችን በመስጠት፣ ተጨማሪ ድጋፎችን ከመምህራን በመስጠት የማብቃት ስራዎችን እንሰራለን። ወደ መጨረሻው አሁን ለሚኒስትሪ የስምንተኛ ክፍሎች ወስደዋል። የስድስተኞች አንድ ቀን 2 ቀን የሚሆን ቀናቶች ይቀሯቸዋል። ይሄ ጊዜ እስኪቀርብ ድረስ ተማሪዎችን መስከረም ላይ ስንሰጣቸው የነበረው ምክርና አሁን የምንሰጣቸው ተመሳሳይ መሆን ፍጹም የለበትም። መስከረም ላይ በደንብ ዝግጅት እንዲያደርጉ ጠንከር ያሉ ሀሳቦችን ልናስተላልፍ እንችላለን። አሁን ላይ ግን ልጆቹ ነፃ ሆነው ነገሮችን በፕሮግራም እንዲመሩ የማድረግ ስራ ይሰራል እንጂ በጣም ጫና የማድረጉን ወደ መቀነሱ እየሄድን ያለ ነው። በበቂ ሁኔታ እኛ ጋር ዝግጅት አድርገዋል ማለት ይቻላል።
በእናንተ ግምገማ ተማሪዎቹ የሰጣችኋቸውን ነገር ተቀብለው በእናንተ ልክ እየሄዱ ነው ወይስ እንደው ጨዋታ ያታልላቸዋል? በዚህ ዓመት የነበራቸውን የተማሪዎቹ ሁኔታ ያው እንደምናውቀው በዚህ 3-4 ዓመት ውስጥ ውጤት በጣም እያሽቆለቆለ ነው አደለ? ተማሪዎቹ ውጤታቸው ዝቅተኛ ነው እና እናንተ ጋር ያሉ ተማሪዎች በእናንተ ትምህርት ቤት አካባቢ ያሉ ተማሪዎች ዝግጁነታቸውን ስታዩት እናንተ ይህን ሁሉ አደረጋችሁ፣ የእነሱ የመቀበል ሁኔታ እንዴት ነው?
እኛ ትምህርት ቤት ላይ ያለውን ለማውራት ያህል ለመነጋገር ያህል ምን ያህል ዝግጁ ናቸው የሚለውን ሊገመግምልን የሚችለው እንግዲህ የሚወስዷቸው test ኦች፣ final ኦች፣ ሞዴሎች ናቸው።
ይቻላል።
ምን ያህል ተማሪዎች በቂ ዝግጅት አድርገዋል። በስነ ልቦናም እነሱን የምንገመግምበት ሁኔታዎች አሉ። በተለያዩ ሁኔታዎች እንገመግማቸዋለን። ተማሪዎች በጨዋታ ሁኔታቸው ላይ፣ ክፍል ውስጥ ባላቸው ከጓደኛ ጋር የሚያደርጉት እንቅስቃሴ ላይ፣ ከፊታቸው ለመጣው ሚኒስትሪ ዝግጅት አድርገዋል፣ በቂ ዝግጅት እያደረጉ ነው ወይስ ችላ ብለውታል የሚለውን እንገመግማለን። እስከ መጨረሻው ሰዓት እስከሚቀጥለው ማክሰኞ ድረስ እንገመግመዋለን። በዛ ሁኔታ ባለው እንግዲህ ውጤቶቻቸው ናቸው ምስክር የሚሆኑት ማለት ነው። ስለዚህ ያመጡት ውጤት ቀጣይ የሚመጣው የሚኒስትሪ ውጤት ሙሉ ለሙሉ የተሻለ ውጤት እንደሚያመጡ እኛ ትምህርት ቤት ያሉ ተማሪዎች ላይ በ confidence መናገር እችላለሁ ማለት ነው።
አሁን ኢትዮጵያ ያለችበት ሁኔታ ለተማሪዎች ለምንባብ እንግዲህ የእናንተ የስነ ልቦና ዝግጁነት የምታቀርቡት ነገር እንዳለ ሆኖ፣ የትምህርቱ እንዳለ ሆኖ ደግሞ በሌሎች አካባቢዎች ደግሞ በጣም በመገናኛ ብዙኃን መከታተል እንደሚችሉት ለዝግጁነት ብዙ የሚንሸራተቱ ተማሪዎች አሉ። ብዙ ተጽዕኖ ያለባቸው ተጽዕኖ ምን ያህል ነው ተማሪዎቹ ላይ? ይሄኛው ብናነሳው ደስ ይለኛል። የፈተና ውጤታቸው ላይ እንግዲህ ሀገሪቱ ወይ ግጭቶች ይኖራሉ፣ ረሃብ አለ፣ ብዙ ነገር አለ እና እነዚህ ሁሉ ተማሪዎች ላይ የሚያደርሰውን ለፈተና ዝግጁነት።
ልክ ነው። አሁን ከተወሰነ ጊዜ በኋላ ተማሪዎች ያላቸው ለፈተና ዝግጅት የመቀነስ ሁኔታዎች አሉ። እንደ አጠቃላይ ነው የምናወራው። በሀገር ደረጃ ስናወራ ከዚህ በፊት የነበሩ ለዝግጅቶች እየቀነሱ መጥተዋል። ያለው የሀገሪቷም ሁኔታ ተምሬ የሚለው ተስፋ የመመናመን አይነት ነገሮች ልጆች ያሳያሉ። ነገር ግን ከዛ ባሻገር እኛ ያው እንዳጠቃላይ ዓላማችን ኢትዮጵያን ማሻገር ነው፣ የተሻለች ሀገር ማድረግ ነው። ስለዚህ ያንን ነው ልጆች ውስጥ እኛ የምናሰርጸው በተደጋጋሚ ኢትዮጵያ ትልቅ ሀገር ናት። ስለዚህ እዛ ጋር ማድረስ የምንፈልገው ደረጃ ላይ ማድረስ የእኛ ተምረን ነው የምንፈልገው ቦታ ላይ ልንደርስ የምንችለው። እኛ ተምረን ነው እኛ ትልቅ ሀገር ናት የምንለውን ሀገር ማስቀጠል ወይም ደግሞ የተሻለች ሀገር ማድረግ የምንችለው። So ልጆችን ያለውን environment ወይም ደግሞ የሀገሪቷን ሁኔታ ድግግሞሽ በተደጋጋሚ ከማህበረሰቡ ዘንድ የሚሰሟቸው ነገሮች፣ ተስፋ የማስቆረጥ ነገሮች ሊጫሩ ይችላሉ አይምሯቸው ውስጥ። ነገር ግን ከዛ ውጪ የትም ቦታ መድረስ ይቻላል፣ የምንፈልገው የምናቅደው የምናለመው ቦታ ላይ መድረስ ይቻላል የሚል ሀሳብ ወይም ደግሞ ምክር ለልጆቹ እለት እለት የምንመክራቸው ወይም ደግሞ guide የምናደርጋቸው ከሆነ ከዛ እንትን ስሜት መውጣት ማስቻል በጣም ቀላል ስለሆነ ያኛው ብዙ እንትን ጫና አድርጎባቸዋል ብዬ አላስብም እኛ ጋር ባሉ ተማሪዎች።
አዎ፣ ግን እንደ አጠቃላይ ስናነሳው ተጽዕኖ ምን ያህል ነው የሚለውን እንዲያነሱልኝ ነው። እንደ መምህር እንደ አጠቃላይ እንደ ኢትዮጵያ ስናነሳው ተማሪዎቹ ላይ ምን ያህል ተጽዕኖ ያሳድራሉ እንደዚህ አይነት ነገሮች በአጠቃላይ ደረጃ ማለት ነው?
ግልጽ ነው፣ ጫና ያደርሳል። ተማሪው ላይ ብቻ አይደለም፣ መምህሩ ላይ ጫና ያደርጋል። ጫናው ደግሞ የመምህሩ ጫና ደግሞ ተማሪው ላይ ጫና ያደርጋል። አየህ፣ በቀጥታም በተዘዋዋሪም ነው የአንድ ሀገር ሰላም አለመሆን ወይም ደግሞ የሆነ ነገር መኖር directly ም indirectly ም በተማሪው ዘንድ ችግር ይፈጥርበታል። በቀጥታ የሚፈጥርበት ተማሪው ላይ የሚሰማቸው ነገር ነው። ቅድም እንዳልኩት በእኛ ጊዜ social media ሰፊ ስላልነበረ፣ ቴክኖሎጂውም እንደዚህ በደንብ ስላልተስፋፋ ወይም ስልክ በእጃችን ላይ እንደ ልባችን ስላልነበረ አንድና አንድ መጽሐፍና መጽሐፍ ነው እኛ የምናገኘው። አሁን ላይ ልጆቹ በቀጥታ የሚያገኙት ምንድነው? ከስልክ ላይ access ኡን መጠቀም ይችላሉ። ልጆች የፈለጉትን ነገር ማግኘት ይችላሉ። እዛ ላይ ደግሞ positive ም negative የሚሆኑ አስተሳሰቦች ያያሉ ልጆች። ያንን እያዩ ክፍል ውስጥ ሊያንጸባርቁ ይችላሉ፣ ያንጸባርቃሉ። ስለዚህ በቀጥታ ያ ችግር ሊደርስባቸው ይችላል። መምህሩ ይዞት የሚመጣ የራሱ case አለ፣ የአገሪቷ ሁኔታ አለ። ያንን ደግሞ ልጆቹ ላይ ሲያንጸባርቅ ልጆቹ ከመምህሩ የሚያዩት ነገር አለ። ስለዚህ እንዳጠቃላይ በሀገሪቷ ላይ በተማሪዎች ላይ ሊያደርስ የሚችለው ችግር ግልጽ ነው። ከፍተኛ ጫና በተማሪዎች ዘንድ የተማሪዎችን ውጤትም የመቀነስ ሁኔታ ያመጣል የሚል ሀሳብ ነው።
አዎ፣ እስቲ ደግሞ አሁን ከአዲስ ነገር መጀመርና ተማሪዎች ጋር እናንሳና በዘንድሮ የመሰናዶ ፈተና ወይም ለከፍተኛ ትምህርት ተቋም መግቢያ ፈተና በበይነ መረብ እንደሚሰጥ እየተነገረ ነው በግማሽ አካባቢዎች፣ እና ተማሪዎች ይሄንን አዲስ ነገር እንደው በምን አይነት መልኩ ይቀበሉታል ብለው ያስባሉ?
እንግዲህ በእኔ አስተሳሰብ ለቴክኖሎጂው ተማሪዎች ቅርብ ናቸው የሚል ሀሳብ አለኝ። ሁሉም access ኡን ያገኙታል ወይ የሚለው ጥያቄ ላይ ነው እንጂ በበይነ መረብ መጠቀማቸው ለቴክኖሎጂውን እነሱ የተሻለ እንትን ስለሚሉት፣ adapt ስላደረጉት መጠቀማቸው ብዙ እንትን side effect አለው ብዬ አላስብም። ነገር ግን ካለው ከአገራችን ነባራዊ ሁኔታ አንጻር መጠቀሙ advantage ኡ ምንድን ነው፣ disadvantage ኡ ምንድን ነው የሚለውን እሱ በባለሙያ የሚጠና ነው። ነገር ግን እንደ ግሌ ደግሞ ይህን ቴክኖሎጂ መላመዳቸው የማይቀር ስለሆነ የተሻለ ነው ብዬ አስባለሁ።
ስለዚህ ይሄ በዚህ መልክ መፈተናቸው የሚያደርስባቸው በውጤት ላይ፣ እንግዲህ ብዙ ዓመት ልምድ እንዳለው ሰው፣ በውጤት ላይ የሚያደርሰው ጫና ይኖራል ወይ? አሁን ከዚህ ከኦንላይን ወይም በበይነ መረብ ከመፈተናቸው አንጻር የሚያመጣው ተጽዕኖ ይኖራል ብለው ያስባሉ? ማለት ውጤታቸው ላይ?
አዎ፣ ውጤት ልዩነት ሊያመጣብን ይችላል። እንደ መጀመሪያ ተፈታኝ ኦንላይን ላይ ተቀምጠው ልጆች ሲፈተኑ experience ያላቸው ተማሪዎች እኮ እዛ ውስጥ አሉ፣ ልምድ ያላቸው ግን ምን ያህሉ ናቸው ብለን መስራት ያስፈልጋል።
አዎ አዎ።
ማስቀመጥ ምን ያህሉ በ online experience አለው፣ ምን ያህሉ ደግሞ የለውም የሚለውን ብናጠና አብዛኛው ተማሪ ይሄ experience ላይኖረው ይችላል። ስለዚህ ውጤቱ ላይ ለውጥ ሊያመጣ በጣም ይችላል። የውጤት መቀነሶች ሊኖሩ ይችላሉ። ነገር ግን ይሄንን አሁን ፈተና ላይ ተማሪዎች ከመቀመጣቸው በፊት የማለማመዱን ስራ በትምህርት ቤቶች ላይ መንግስት የሚችል ቢሆን የተሻለ ነው የሚሆነው እንጂ ውጤት ላይ ልዩነት አያመጣም ማለት አይደለም። በወረቀት ላይ ከሚሰራው ኦንላይን ላይ የሚሰራው ውጤት ሊቀንስ ይችላል የሚል ስጋቶች አሉኝ በግሌ።
የእኛን የዘመንና ቀለም ዝግጅታችንን ወጣቶችና ብቻ ሳይሆኑ ወላጆችም የሚከታተሉት ነው እና ቤተሰብ ቁጭ ብሎ ያየዋል ብለን እናስባለን። ምንድን ነው አሁን የቤተሰብ ሚና? የእናንተ የመምህራን ሚና እንዳለ ነው። አብዛኛውን ጊዜያቸውን ቀኑን እናንተ ጋር ስለሚያሳልፉ ቤተሰብ ተማሪዎችን በፈተና በምን መልኩ ይሄ ምንድን ነው በምን መልኩ ተጽዕኖ ያሳድርባቸው ይገባል? ለምን ይህንን ለምን አነሳው? ብዙ ጊዜ ይህንን ውጤት ታመጣና ይህንን ውጤት ታደርግና ተብሎ ጫና የማድረስ ነገር አለ። ያው ቤተሰብ ከበጎ ነገር ነው ውጤት እንዲመጣለት ከማሰብ ነው። ግን ያንን ጫና የማድረስ ነገር አለና ይህን እንዴት ይመለከታል?
በጣም ዋነኛው ቤተሰብ ጋር ነው ልጅ መሰራት ያለበት። ቤተሰብ ጋር ልጅ ከተሰራ ትምህርት ቤት ላይ የሚመጣው ጫና ምንም እንትን ሊለው አይችልም። ተማሪውን ምንም አይነት እንትን ውስጥ ጫና ውስጥ ሊከተው አይችልም።
በብዙ ነገር ስላየ ነው፣ እኛም ስለገመገም ነው። መሰራት በደንብ ያለበት ልጅ ቤት ውስጥ ነው። ቤት ውስጥ ባለው ሂደቶች ውስጥ ቅድም እንዳነሳው አሁን ምን ይባላል፣ እስቲ ከዚህ በታች ታመጣና እንተያያለን የሚል እንትኖች ልጅ ይዞ ይመጣል ትምህርት ቤት። ከመጣ በኋላ ፈተና ላይ ሲቀመጥ የሚያስበው ምንድን ነው? ይህንን ውጤት ታመጣና የተባለው ነው አይምሮ ውስጥ የሚመላለሰው። ስለዚህ ምንድን ነው የሚያስበው?
በትክክል።
ያንን ውጤት ለማምጣት የተሻለ ውጤት ለማምጣት ነው። የተሻለ ውጤት ለማምጣት ደግሞ በስነ ልቦና ዝግጁ አይደለም ልጁ። ለምን? ጫና ውስጥ ነው፣ በቤተሰብ ጫና ውስጥ ነው ያለው። ስለዚህ ወላጆች ማድረግ ያለባቸው ቅድም እንዳነሳ ነው፣ አንተ ትችላለህ፣ ትችያለሽ፣ የሚመጣው ውጤት ደግሞ ያንተ የመጨረሻው ማብቂያ ደረጃ አይደለም፣ አንተ ገና ወደፊት እንደዚህ አይነት ቦታ የምትደርስ ነህ እያሉ ልጁ ያለመውን ራዕይ የሚደርስበትን መንገዶች እያስረዱ ወይም በስነ ልቦና እያዘጋጁ መሄድ እንጂ ደረጃውን ወስነው እኔ የምፈልገው እዚህ ደረጃ ድረስ ነው ያንተን እያለ ወላጅ በራሱ shape የሚያደርገው ከሆነ የራሱ ማንነት ልጁ ያጣል። የወላጆች ማንነት ነው የሚኖረው፣ ወይም የኛ የወላጆች የአስተዳደጋችንን ሁኔታ ማደግ ነው የሚፈልገው። ያ ደግሞ ምን ያመጣል? ቅድም እንዳልነው ስጋታችን የስነ ልቦና ጫና ማምጣት ነው። የስነ ልቦና ጫና ደግሞ ማምጣቱ ወላጆቹ ያሉትን ውጤት አይደለም፣ ራሱ የተመኘውንም ውጤት ማምጣት ሳይችል ይቀራል ማለት ነው።
እኔ እንግዲህ ጥያቄን እዚህ ላይ አበቃው። የሚጨመር ይህንንማ ሳላወራው አልሄድም የሚሉት ካለ ልቀበል።
በአጠቃላይ ለዚህ interview ጊዜ ሰጥተን ስለ ልጆቻችን አሳስቦን እንድንነጋገርበት ስለፈቀዳችሁልን በጣም ነው የምናመሰግነው። እንደሚታወቀው እንግዲህ የተማሪዎችን ለማዘጋጀት በጣም ብዙ ብዙ መነጋገር የምንችላቸው ሀሳቦች በጣም ሰፊ ናቸው። ነገር ግን በዋነኝነት ብለን ያነሳናቸው ሀሳቦች ሊሆኑ ይችላሉ። እነዚህ ነገሮች በተጨማሪም የዘንድሮ የሚኒስትሪ ተፈታኞች፣ ማትሪክ ተፈታኞች መልካም እድል እመኛለሁ። አመሰግናለሁ።
በዘመንና ቀለም ዛሬ እንግዲህ የተማሪዎች የፈተና ወይም የምዘና ዝግጁነት ላይ ስንወያይ ስናወራ ቆየን። መምህርትን እኔ እጅግ በጣም አመሰግናለሁ።
ዘመንና ቀለም እንግዲህ እንዲህ እንዲያ እያለ መጨረሻችን ወይም ማገባደጃችን ደርሰናል ማለት ነው።
ግን የዚህን ሳምንት ነው የምንጨርሰው።
አዎ አዎ፣ አያልቅም አያልቅም።
ቀጣይ ሳምንት ሌላ አለን አይደል?
ክረምት ክረምት የሚመስሉ ዝግጅቶቻችን እንግዲህ ብርድ ብርድ ሳይሉ ተመልካቾቻችን ሞቅ ሞቅ በሚያደርግ ሀሳብና ሀሳብ
አዎ አለ። አዎ በትክክል። እንግዲህ ይህንን የምትከታተሉ ወላጆች፣ ሌሎች ትልልቅ ሰዎች፣ ታናናሽ እህት ወንድሞች ያላችሁ ለተፈታኞች በአጠቃላይ መልካም እድል እንመኛለን። ግን በስነ ልቦና ማዘጋጀቱን እንዳይረሳ ለማለት እንወዳለን።
እንግዲህ ቢሰራ እንደዚህ አይነት ነገሮችን ብታነሱልን የምትሉት ጉዳይ ካለም በኢሳት አድራሻ በቀጥታ የምታደርሱ ከሆነ እኛም አስተያየቶቻችሁን ይዘን በቀጣይ ፕሮግራሞቻችን ይዘን የምንቀርብ ይሆናል ማለት ነው።
በትክክል በየቤቶቻችሁ ይሄን ጉዳይ እኮ ቢያነሱት ዘመንና ቀለም ላይ እኮ ይሄኛው ቀለም አይደል የምትሉ ከሆነ isataddis@gmail.com ላይ ጣል ጣል አድርጉልን። እኛ አንስተን ወደ እናንተ ይዘነው እንመጣለን። ለዛሬ ያልነውን እንግዲህ በዚሁ አበቃን። ቀጣይ ሳምንት ደግሞ የኛው የራሳችን ከሆኑት ቀለማት መካከል አንዱን መዘዝ አድርገን ይዘን እስከምንመጣ ድረስ።